የአማራ መልሶ ማቋቋምና ልማት ድርጅት ሴቶች የምግብ ዋስትናቸውን እንዲያረጋግጡ እየሰራ ነው። የሰቆጣ ልማታዊ የሴፍቲኔት ፕሮግራም ሴቶችን በማደራጀት ወደ ስራ ካስገባ አንድ ዓመት አስቆጥሯል። በአንድ ዓመት ጊዜ ውስጥ በየመንደሩ ሸቀጣሸቀጦችን በመሸጥ ጀምረው አሁን ወደ ተለያዩ የስራ ዘርፎች መሰማራትም ችለዋል። ትዕግስት ንጉሴ በሰቆጣ በመገኘት የዛሬውን ዜና ትንታኔ አዘጋጅታለች። አብረን እንከታተላት።
አመልድ በአማራ ክልል የበለጸገ ማህበረሰብ እንዲፈጠር ከህብረተሰቡ ጎን በመሆን ለአለፉት በርካታ ዓመታት የራሱን ድርሻ እየተወጣ የሚገኝ መንግስታዊ ያልሆነ የበጎ አድራጎትና ልማት ድርጅት ነው። በአማራ ክልል የንጹህ መጠጥ ውሃ ሽፋን ውስጥ 18% በአመልድ የተሰራ ነው። በክልሉ በዘመናዊ መስኖ ከሚለማው መሬት 10% የሚሆነው እየለማ ያለው በአመልድ በተሰሩ መስኖዎች ነው። አመልድ ከ5000 በላይ ለሚሆን የክልሉ ሕዝብ እውቀት፣ ግብአትና ቴክኖሎጂዎችን በማቅረብ እንዲጠቀሙና ከምግብ ዋስትና ችግር እንዲላቀቁ ተከታታይ ስራ እየሰራ ይገኛል። ከቅርብ ጊዜ ወዲህ አዳዲስ መርሃ ግብሮችን በመክፈት ከ6000 ያላነሱ በክልሉ ውስጥ ያሉ ስራ አጥ ወጣቶች የስራ ዕድል እንዲፈጠርላቸውም አድርጓል። በአማራ ክልል በሰቆጣ አመልድ የሴፍትኔት ፕሮግራም አካባቢን መሰረት ያደረጉ የገቢ ማስገኛ ፕሮግራሞች ላይ አርሶ አደሮች እንዲሳተፉና የምግብ ዋስትናቸውን እንዲያረጋግጡም አድርጓል። አርሶ አደሮች አካባቢን ማዕከል ያደረጉ እንደ ዶሮ እርባታ፣ ንብ ማነብ እና አነስተኛ የቤት እንስሳትን በመመገብ የምግብ ዋስትናቸውን እንዲያረጋግጡ ማድረግ አመልድ ከሚሰራቸው ዘርፈ ብዙ ስራዎች አንዱ ነው። የሰቆጣ ልማታዊ የሴፍትኔት ፕሮግራም ሴቶች ራሳቸውን ችለው የምግብ ዋስትናቸውን እንዲያረጋግጡ በማድረግ ወደ ስራ አስገብቷቸዋል። ሴቶች በማህበር ተደራጅተው በየቀበሌው እየዞሩ የተለያዩ ሸቀጣሸቀጦችን በትዕዛዝ እየሸጡ ውጤታማና ትርፋማ ሆነዋል። የሰቆጣ ልማታዊ የሴፍትኔት ፕሮግራም የምግብና ገበያ ትስስር ባለሙያ የሆኑት አቶ ቤተስላሴ አወቀ ይህንኑ ያረጋግጣሉ።
የምታዩቸው ሰዎች በዚህ ፕሮግራም ውስጥ ታቅፈው ከየቀበሌው ከተመረጡ ቀበሌዎች፣ እነዚህ ቀበሌዎች ደግሞ ሲመረጡ አካባቢውን መሰረት ያደረገ፣ ያ ማለት ለገበያ በጣም ሩቅ የሆኑ እና በአካባቢያቸው ገበያ የሌለ የመሆኑ ቀበሌዎችን እንመርጣለን። ከዛም በኋላ በዛ በተመረጠው ቀበሌ ውስጥ ጥሩ የገበያ አተያይና ጅማሮ ያላቸውን አርሶ አደሮች ማህበረሰቡ እንዲለይልን እናደርጋለን ማለት ነው። እነዚህ አርሶ አደሮች በመሰረታዊነት ሲመረጡ 200 ቤተሰቦችን ማዕከል አድርገው ነው ስራውን እንዲሰሩ የሚፈለገው። እንግዲህ የዚህ ፕሮግራም ዋና ዓላማ ምንድን ነው? በቀበሌ ውስጥ ያሉ እነዚህ የ micro franchise ተጠቃሚ አርሶ አደሮች፣ እነዚህ ስድስቶቹ የተመለመሉት ማለት ነው፣ በዋነኛነት የራሳቸውን ገቢም አጠራቅመው በተጨማሪ ደግሞ ወደ ገበያ መሄድና የገበያ access ለማያገኙ አቅመ ደካሞች ሰፈር ለሰፈር እየዞሩ ተደራሽ የሚሆኑ ቁሳቁሶችን ለእነሱ የማቅረብ ስራ ነው እንዲሰሩ ፕሮግራሙ ቀርጾ ወደ ስራ እንዲገቡ የተደረገው ማለት ነው።
ከአመልድ ጋር በትብብር የሚሰሩት ወርልድ ቪዥን እና ኬር ይህንን ፕሮግራም ቀርጸው ወደ መሬት እንዲወርድ ማድረጋቸውንም አቶ ቤተስላሴ ነግረውናል። ወይዘሮ አላዩ አማረ ከአንድ ዓመት በፊት በአካባቢው ነዋሪ ከተመረጡ ሴቶች አንዷ ናት። በሰቆጣ ልማታዊ የሴፍትኔት ፕሮግራም ከተደራጁት በርካታ ሴቶች መካከል ስድስቱ በአንድ ላይ በመሆን ሰርተን እንደግ የሚል ማህበር አቋቁመው በመስራት ላይ ይገኛሉ። ወይዘሮ አላዩ አማረ ከዚህ በፊት የቤት እመቤት እንደነበረችና በችግር ውስጥ ትኖር እንደነበረም ትናገራለች። አሁን አመልድ ባመጣላት እድል ሰርታ የምግብ ዋስትናዋን ከማረጋገጥ ባሻገር በወር እስከ 5000 ብር ገቢ እንደምታገኝም ነግራናለች።
እንጂ ምንም ለውጥ የለኝም ነበረ። በጣም ነው ክፍተኛ የነበርኩ። እናት አባቴ ጥለው ይሙተው ክፍተኛ ነኝ። አሁን ግን በአመልድ ላይ ተለውጬ ከበቀደሙ አሁን ይሻላል ብዬ አበድሩኝ ብዬ እንኳን የማላገኝበት ሰዓት ነው የነበረኝ። በአመልድ የመጣ ወደ 20 ያህል ፍየሎችም አሉኝ።
ተለውጬ ነው ያለው። በወር እኔ ከሰራሁኝ ኖክ ብዬ ከተነሳሁኝ 5,000 አገባለሁ ብዬ አስባለሁ።
በማህበሩ ውስጥ አባል የሆኑት ወይዘሮ ገበያ ማሞ ልጆቼን ለማስተማር መደራጀቴ ጠቅሞኛል ይሉናል።
እኔ ጥቅም አሁን እኔ ዙሮ ልጆቼን ተንከባክቤስ እንትን ናቸው፣ ተማሪዎች ናቸው። አንዱም 10 አንዱ 8፣ ለእነሱ ደብተር ለእነሱ ልብስ ምናምን ከሰው ሳልበደር ራሴን ችሌ ቀለባቸውን ምናቸውን አስቤ ያው ለውጥ መቼም ከበቀደም አሁን ለውጥ አምጥቻለሁ።
ለ200 አባወራዎች በሳምንት 4 ቀናት በመሄድ የሚፈልጉትን ሸቀጣሸቀጥ በማስረከብ ጀምሬ ዛሬ ግን ወደ ሌላ ስራ በማስፋት ትርፋማ ሆኛለሁ ያለችን ወይዘሮ አላዩ አማረ ናት።
በሸቀጣ ሸቀጥ ገብተን ምክሩን ሲሰጡን በማድለብ በዶሮች በሁሉም ገብተናል እንሰራለን። ሸቀጣ ሸቀጡን ደግሞ ለመንደሮች እኔም የምሰጠው ለ200 አባወራ ታደርሻለች በሳምንት 4 ቀን በየጎጡ ጎጤ በደንብ ነው የምሰጠው። ሳሙናምን የፈለጉትን አምጪ ካሉኝ ገልጬ ሁሉን ወስጃለሁ። የፈለጉትን ለመንደሮች ከያን ደግሞ ተደራጅተን እቁብ ራሱ 100 100 ብር አለን። 100 100 ብር አለን። 100 100 ብርን ሲደርሰኝ መጀመሪያ ላይ 10 ዶሮ ወሰድኩ በአንደኛው ዙር ማለት ነው። ሁለተኛ ዙር ሲደርሰኝ ደግሞ 15 ዶሮች አደራጅቼ አሁን ስድስቱም ይጥላሉ። ስንቱ ናቸው ቀርተዋል ከ15ቱ። ይህን እንሰራለን። አሁን በእንቁላል ራሱ በእንቁላል 100 250 እንቁላል ይዤ መጥቼ ነው።
አቅመ ደካሞችና በስራ ምክንያት ወደ ከተማ ሄደው መግዛት የማይችሉ ሰዎችም ቤታቸው ድረስ ስትሄዱላቸው ምን ይሰማቸዋል ስንል ወይዘሮ ገበያ ማሞን ጠየቅናቸው።
በጣም ደስተኛ ናቸው። አሁን እኛ ገበያ ከመሄድ ስለምናጣ ከመበደር ከሰው ሂደን ካለው ባካችሁ አበድሩኝ ከማለት አሁን መጥተው የሌላቸው ሲሆን እንኳን የሌለው ሲሆን እንኳን ከልጆቹ ይዘው ይሄዳሉ።
የሰቆጣ ልማታዊ ፕሮግራም የወደፊት እቅዱ ምንድን ነው ስንል የግብርናና ገበያ ትስስር ባለሙያውን ጠየቅናቸው።
ወደፊት አሁን በቀረበው ጥያቄ መሰረት ቀበሌዎችን አሁንም ራቅ ያሉ ከማዕከል የራቁ ቀበሌዎች አሉ። እነሱን ወደ ፕሮግራሙ እያካተትን የሴፍቲኔት ፕሮግራሙ እስካለ ድረስ ብዙ እንደነዚህ አይነት ሴቶችን ወደ ስራው እያስገባን አካባቢውንም ጠቅመው እነሱም በኢኮኖሚ የሚጠቀሙበትንና የምግብ ዋስትናቸው የሚያረጋግጡበትን ስራ እንሰራለን ብለን እናስባለን።
ይህ አሰራር የማህበረሰቡን ችግር እንደሚቀርፍ በመረዳት መንግስት በስፋት መስራት ቢችል በርካታ ስራ አጦች ወደ ስራ የሚገቡበትና ማህበረሰቡ ተደራሽ የሚሆንበት እድል ቢፈጠር ሲሉ አባላቱ መልእክታቸውን አስተላልፈዋል።